አረብ ሀገራትም ላይ የምታገኛቸውን ምርጥ ሻምፖና conditioner ኦች አሁን ማሳይሽ ይሆናል። ስለዚህ ሙልት ያለ ፀጉር፣ thick የሆነ ፀጉር፣ shine የሚያደርግ ፀጉር የምትፈልጊ ከሆነ ደግሞ አምስተኛው ምርጥ ሻምፖ ላሳይሽ። ደግሞ እሱ ማድረጉ ብቻ አይደለም ይሄ conditioner ምርጥ እንዲሰኝ ያደረገውም፣ እንዲሁም ደግሞ ምርጥ ነው ብዬ በ confidence ለአንቺ እንድናገር ያደረገኝ ነገር ምንድን ነው? በጣም ብዙ ሴቶች የምትሳሳቱት ነገር ምንድን ነው? የሻምፖና የ conditioner አጠቃቀማችሁ ነው። ምን አይነት ሻምፖ ብትጠቀሚና conditioner ብትጠቀሚ ደግሞ እንደሚመረጥ ይሄ ቪዲዮ በደንብ አብራርቼ ለማሳየት ሞክሬያለሁ። ተጠቃሚው ሻምፖ እና conditioner ለፀጉርሽ እድገት በጣም ትልቅ ተጽዕኖ አለው። በዚህ ቪዲዮ የማሳየሽ ነገር ምንድን ነው? ምርጥ የሆኑ ፀጉርን ያሳድጋሉ ተብለው ለኢትዮጵያውያን በተለይም ደግሞ ለአፍሪካውያን የፀጉር style የተዘጋጁ ሻምፖና conditioner ኦችን እያብራራው የማሳየሽ ይሆናል። እነዚህ ሻምፖና conditioner ኦች ለፀጉርሽ ተስማሚ ናቸው፣ ለአፍሪካውያን፣ ለኢትዮጵያውያን። ሁለተኛ ደግሞ ያለ ምክንያት ገንዘብሽን እንዳታባክኝ፣ የማይሆን ሻምፖ ገዝተሽ የማይሆን conditioner ገዝተሽ ፀጉርሽን ከማሳደጉ ቀርቶ እንዲሁም ደግሞ እንዳይበጣጠስ፣ እንዳይነቃቀል፣ እንዳይሰባበር፣ እንዳይረግፍ ሊረዳሽ ይችላል። ስለዚህ ይህንን ቪዲዮ እስከ መጨረሻው ብታይ ሻምፖና conditioner ኦቹ የትኞቹ እንደሆኑና የትኞቹን ብትገዢ ደግሞ ገንዘብሽን እንደምትቆጠቢ፣ ጊዜሽን እንዴት እንደምትቆጠቢና ጉልበትሽን በመቆጠብ የትኛው የተሻለ እንደሆነ የማብራራልሽ ይሆናል። ታሚ እባላለሁ። በዚህ ቻናል ለፀጉርሽ የሚጠቅሙ የተለያዩ tip ኦችን share የማደርግሽ ይሆናል። ፀጉርሽ እንዲያድግ ከፈለግሽ፣ ፀጉርሽ መነቃቀሉን፣ መርገፉን፣ መሳሳቱን እንዲያቆም ከፈለግሽ ይሄ ቻናል የግድ ያስፈልግሻል። ቻናሉንም subscribe በማድረግ እንዲሁም የደወሏን ምልክት በመጫን ቶሎ ቶሎ ቪዲዮዎች ስለቅ እንዲደርስሽ ይሆናል ማለት ነው። እንዲሁም ደግሞ ቪዲዮን like አድርገሽ ብትጀምሪ እኔንም support እያደረግሽኝ እንደሆነ እንድታቂ ይፈልጋል። አብዛኛው የኢትዮጵያን ሴቶች፣ African ሴቶችም ሁሉም በሚባል ደረጃ በጣም የፀጉራቸው ደረቅ ነው። እንዲሁም ደግሞ breakage በጣም ብዙ ጊዜ የመሰባበር እድል አለው። እንዲሁም shrink የማድረግ፣ ማለትም ከታጠብሽ በኋላ ምናምን ድጋሚ የመሰብሰብ፣ shrink የማድረግ ሲደርቅ ማለት ነው። እንደዛ የመደረግ እድሉ በጣም ትልቅ ነው በተፈጥሮ ምክንያት። ይሄም ማለት ምንድን ነው? ዝም ብለሽ ገዝተሽ የተጠቀምሽው ሻምፖ በተፈጥሮ ያለሽን የፀጉር ወዝ በጣም ካጠፋው፣ እንዲሁም ደግሞ የምትጠቀሚው conditioner ደግሞ ተገቢውን የሆነ moisturizer ወይም ደግሞ እርጥበት ካልሰጠሽ የፀጉርሽ እድገት ምንም ሊያድግ አይችልም። ምንም አይነት ቅባቶች ብትጠቀሚ ምንም ለውጥ ሊፈጠርልሽ አይችልም ማለት ነው። ስለዚህ ምርጫው ሁለት ነው። የመጀመሪያው ምንድን ነው? ወይ እስከዛሬ እንደምታደርጊው ሰው ሲል ሰምተሽ ሻምፖና conditioner እየተጠቀምሽ ለአንቺ ተስማሚ ያልሆነውን ነገሮች እየተጠቀምሽ ፀጉርሽን የበለጠ መጉዳት፣ አሊያም ደግሞ ይሄን ቪዲዮ እስከ መጨረሻው አይተሽ ለአንቺ ተስማሚ የሆነውን ሻምፖ፣ ለአንቺ ተስማሚ የሆነውን conditioner በመጠቀም የፀጉርሽን እድገት ላይ አንድ አስተዋጽኦ ማድረግ። ስለዚህ የትኛው ይሻልሻል? I hope ሁለተኛው እንደሆነ ተስፋ በማድረግ ወደ ቀጣዩ topic የማመራ ይሆናል። እስኪ መጀመሪያ ስለ ሻምፖዎቹ በደንብ እናወራ። ምክንያቱም ያው ፀጉር መጀመሪያ የሚነሳው ከራስ ቅል አይደለ? ሻምፖ ደግሞ የሚጠቅመው ምንድን ነው? Scalp ን ለማጽዳት ነው አይደለ? የራስ ቅልን ለማጽዳት። በዚህ አጋጣሚ ምርጥ ብሎ ምርጥ ብዬ ከከፈልኳቸው ሻምፖዎች ውስጥ ከማሳየቴ በፊት አንድ እውነታ ብናገር ደስ ይለኛል። በጣም ብዙ ሴቶች የምትሳሳቱት ነገር ምንድን ነው? የሻምፖና የ conditioner አጠቃቀማችሁ ነው። በዚህ ጉዳይ ወደፊት ሰፋ ያለ ትንታኔ የምሰጥበት ሲሆን ግን አሁን ባጭሩ ለመናገር ያክል ሻምፖ ስትጠቀሙ በጣም ብዙ ሴቶች ፀጉራችሁን ነው የምታጥቡት። ያ ደግሞ ልክ አይደለም። ሻምፖ የሚጠቅመው ምንድነው? Scalp ን ለማጽዳት ወይም ደግሞ ራስ ቅልን ለማጽዳት ማለት ነው። ስለዚህ ሻምፖ በምትጠቀሚበት ሰዓት የራስ ቅልሽን ለማጽዳት ነው እንጂ ፀጉርሽን ለማጠብ አትጠቀሚበት። ሁለተኛው ደግሞ conditioner ደግሞ የራስ ቅል አይደለም የሚጠቀምበት፣ ፀጉርሽን ለማለስለስ፣ ማለትም ከታጠብሽ እየታጠብሽ ፀጉርሽን ለማለስለስ ነው እንጂ ለፀጉርሽ ነው እንጂ ለ scalp ሽ አይደለም። ይሄንን መለየት አለብሽ። ስለዚህ ሻምፖ የምትጠቀሚው ለራስ ቅልሽ ነው። Conditioner የምትጠቀሚው ደግሞ ለፀጉርሽ ነው። ሁለቱም ባቀያየርሽ ቁጥር ወይ ደግሞ ባዘበራረቅሽ ቁጥር የፀጉርሽ እድገት almost impossible ይሆናል። የበለጠ እንደውም ይሰባበራል፣ ይበጣጠሳል፣ ይነቃቀላል ማለት ነው። እሱን ታሳቢ እንድታደርግኝ እፈልጋለሁ። ስለዚህ አሁን ምርጥ ሻምፖዎች ለአፍሪካውያን ፀጉር፣ ለኢትዮጵያውያን ፀጉር ምርጥ ሻምፖዎች ተብሎ የተነገሩ affordable የሆኑ አማዞን ላይ የሚገኙ፣ ሌሎች e-commerce site ኦች ላይ ኦንላይን ላይ የምታገኛቸው፣ እንዲሁም ደግሞ store ኦች ላይ አሜሪካም ከሆንሽ የተለያዩ store ኦች ላይ Target፣ Sephora ሁሉም ጋር የምታገኝባቸው፣ ዱባይ ውስጥም any አረብ ሀገራትም ላይ የምታገኛቸውን ምርጥ ሻምፖና conditioner ኦች አሁን ማሳይሽ ይሆናል። እነዚህ መጀመሪያ ከሻምፖዎቹ እንጀምር ብያለሁ። ታዲያ እነዚህ ምርጥ ሻምፖዎች ምንድን ናቸው? አሁን የማሳይሽ ይሆናል።
የመጀመሪያውና አሪፍ ሻምፖ ነው ለአፍሪካውያን ሴቶች ተብሎ የሚመደበው ይሄ በምስሉ ላይ የምትመለከችው ሻምፖ ነው። በውስጡም እንደ ቸቤና castor oil ስላለ breakage ኡን ወይም የመሰባበር እድሉን ይቀንሳል። ፀጉርሽ እንዳይሰባበር የማድረግ አቅም አለው። እንዲሁም ደግሞ ጠንካራ የሆነ ፀጉር እንዲኖርሽ የማድረግ አቅም አለው። ታዲያ ይሄ ሻምፖ ደግሞ ምንድነው? በጣም የተፈጥሮ ወዝሽን ማለትም የፀጉርሽን ወዝ በተፈጥሮ ያለውን የበለጠ በጣም አያስወጣውም። ስለዚህ ፀጉርሽን እንዳያደርቅ የማድረግ እድልም አለው። በዛ ላይ ደግሞ ምንድነው ለ kinky ፀጉር ላላቸው፣ በተፈጥሮ kinky የሚባለው አይነት የፀጉር style ላላቸው ሰዎች ተመራጭ ነው። ምክንያቱም moisturize ም የማድረግ አቅም ስላለው ማለት ነው። ስለዚህ አሪፍ ሻምፖ ብዬ ከምመድባቸው ለአፍሪካውያን ሴቶች፣ ለኢትዮጵያውያን ሴቶች አሪፍ ሻምፖ ነው ተብሎ የተዘጋጀ ነው ብዬ ከምመድባቸው ውስጥ አንደኛው ነው። አሁን ወደ ሁለተኛው እናልፋለን። ሁለተኛውና ምርጥ ሻምፖ ነው ብዬ ለአፍሪካውያንና ለኢትዮጵያውያን ሴቶች የሚመክረው ይሄ በምስሉ ላይ የምትመለከቱት ሻምፖ ነው። ይሄ ሻምፖ ከ peppermint፣ plant oil እና aloe vera የተዘጋጀ ሲሆን scalp ን hydrate የማድረግም አቅም አለው። ማለትም ለ scalp አሪፍ ይሆናል ማለት ነው። ማለት ምንድነው? ተገቢውን የሆነ hydration ወይም ደግሞ እርጥበት ይሰጣል ማለት ነው። እና የፀጉርሽ አይነት ደግሞ በጣም tight ወይም ደግሞ የማን ነው የራስ ቅልሽ አይነት በጣም ደረቅ ከሆነ፣ tight የሆነ ጥብቅ ያለ ነገር ከሆነ ይሄ ሻምፖ በጣም ያስፈልግሻል። ምክንያቱም ቅድም እንዳልኩት ከነዛ አይነት nutrient ኦች ስለሆነ የተሰራው፣ ከነ plant oil፣ aloe vera እንዲሁም peppermint ስለሆነ የተዘጋጀው ይሄ ሻምፖ hydrate የማድረግ ወይም moisture የማድረግም አቅም አለው። ስለዚህ scalp ሽ ጤናማ በሆነ ቁጥር ደግሞ ፀጉርሽ እድገት ይጨምራል አይደለ? ስለዚህ scalp ሽን በጣም ድርቅ እንዳይል፣ ወዙን እንዳያወጣ የሚረዳ ሻምፖ ስለሆነ ብትጠቀሚ ብዬ ከምመክርሽ ለአፍሪካውያን ሴቶች እና ለኢትዮጵያውያን ሴቶች ምርጥ ነው ብዬ ከምመክራቸው የሻምፖ አይነቶች ሁለተኛው ነው። ወደ ሶስተኛው እናመራለን። ሶስተኛው ሻምፖ ለአፍሪካውያን ሴቶች እና ለኢትዮጵያን ሴቶች አሪፍ ነው ተብሎ consider ከሚደረገው ውስጥ አንዱ ይሄ በምስሉ ላይ የምትመለከችው ነው። ይሄ ሻምፖ በውስጡ castor oil እና shea butter ን በውስጡ አካቶ የያዘ ነው። ይህም ደግሞ ለምን ይጠቅማል? Scalp ሽ ላይ በደንብ blood circulate እንዲያደርግ ማለትም የደም ዝውውር እንዲጨምር፣ ያ ደግሞ የደም ዝውውር መጨመሩ ደግሞ ከዚህ በፊትም እንዳልኩሽ ፀጉር እንዲያድግ እንዲወጣ ያነሳሳል ማለት ነው። ስለዚህ circulation scalp ላይ ያለውን circulation እንዲጨምር ያደርጋል። ከዛ በተጨማሪ ደግሞ density ወይም ደግሞ የፀጉር ብዛት እንዲታይበት የማድረግም አቅም አለው። ከዛም castor oil እንደመኖሩም ደግሞ shine እንዲያደርግ፣ ያ ማለት ምንድን ነው? ፀጉርሽ አመዳማ አይነት color አይኖረውም፣ ወዛማ የሚያብረቀርቅ ከሩቅ ሲታይ የሚስብ አይነት ፀጉር እንዲኖረው የማድረግ አቅም አለው ከተሰራበት ingredient ወይም nutrient ኦች አንጻር ማለት ነው። ስለዚህ ሙልት ያለ ፀጉር፣ thick የሆነ ፀጉር፣ shine የሚያደርግ ፀጉር የምትፈልጊ ከሆነ ደግሞ ይሄ ሻምፖ እንደ አማራጭ የሚቀርብ ምርጥ ለአፍሪካውያንና ለኢትዮጵያ ሴቶች የተዘጋጀ አሪፍ ሻምፖ እና በአማዞንም በተለያዩ የ e-commerce site ኦችና በተለያዩ store ኦች በጣም በቀላሉ ልታገኘው የምትችይው አንድ ሻምፖ ነው። ዱባይ ላይ፣ አሜሪካ፣ any ቦታ ላይ የመገኘት እድሉም ትልቅ ነው። ኢትዮጵያ ውስጥ ከሆንሽ ደግሞ comment ላይ በማስቀምጥልሽ እንዲሁም ደግሞ እዚሁ ላይ ላስቀምጥልሽ እችላለሁ። በማስቀምጥልሽ ስልክ ቁጥር ብትደውይ የተለያዩ product ኦችን ያቀርባሉ። እዛም ልታገኘው እንደምትችይው እንዲሁ ለመጠቆም ያክል ነው። አራተኛውና ምርጥ ሻምፖ ተብሎ ለአፍሪካ ሴቶች እና ለኢትዮጵያን ሴቶች ይመከራል ብዬ ያቀረብኩልሽ ሻምፖ ይሄን ይመስላል። ምስሉ ላይ የምትመለከችው ሻምፖ በውስጡ ካፊን እና ginseng የተባለ nutrient አካቶ ይዟል። ታዲያ እነዚህ nutrient ኦችን ደግሞ አካቶ መያዙ ምንድን ነው የሚጠቅመው? ልክ እንደ ሌሎቹ ሻምፖዎች blood circulate እንዲያደርግ፣ scalp ሽ ጋር በጣም እንቅስቃሴ የደም ዝውውር እንዲኖርና ያ ደግሞ የራስ ቅልሽ እንዲነቃቃ ያደርጋል። እንዲሁም ደግሞ ራስ ቅልሽ ላይ የሚከሰቱ የተለያዩ ጉዳቶች አሉ አይደለ? እነሱን ነገሮች እንዲቀንስ ያደርጋል ማለት ነው። ሌላው ደግሞ በጣም ተመራጭ የሚያደርገው ምንድነው? Affordable ነው። ያ ማለት ዋጋውም ረከስ ያለ ነው። በተለያዩ store ኦችም e-commerce site ኦችም በማንኛውም ጋር check ብታደረጊ affordable የሆነ ነው። በዛ ላይ ደግሞ easy to find ነው። በጣም ለማግኘትም በጣም ቀላል ነው። በሁሉም እንትኖች ላይ ይገኛል። ስለዚህ ማወቅ ያለብሽ ይሄ በውስጡ የያዘው ካፊን የሚጠቅመው ለቡናሽ ብቻ አለ ቡናሽ ውስጥ ብቻ አይደለም የምታገኘው ማለት ነው። ስለዚህ እዚህም ሻምፖ ላይ ስለሚገኝ እነዚህ አይነት ጥቅሞችም ስላሉት ይሄንን ሻምፖ ብትገዢው አሪፍ ነው ብዬ አስባለሁ። ወደ ምርጥ conditioner ኦች ከማለፌ በፊት አምስተኛው ምርጥ ሻምፖ ለአፍሪካና ለኢትዮጵያን ሴቶች የሚመከረውን አምስተኛው ምርጥ ሻምፖ ላሳይሽ። ይሄ በምስሉ ላይ የምትመለከችው ሻምፖ በውስጡ onion juice፣ keratin እና biotin የተባሉ ንጥረ ነገሮችን አካቶ ይዛል። ታዲያ ይህን ማካተት ደግሞ ምን እንዲጠቅም አድርጓል ማለት ነው? ፀጉር እንዲያድግ፣ regrow እንዲያደርግ፣ ከነበረበት የበለጠ ወደ ተሻለ ረጅም እንዲሆን የማድረግ አቅም እንዲኖረው አድርገዋል ማለት ነው። Sulfate free መሆኑም ደግሞ እና paraben free መሆኑም ደግሞ ምንድን ነው በብዙ ሴቶች እንዲወደድ አድርጓል። እንደዚህ አይነት ነገሮች ደግሞ allergic ለሆኑ ሴቶችም ተመራጭ እንዲሆን አድርጓል። ታዲያ በውስጡ onion juice አለው ብዬሻለሁ። Onion juice ደግሞ በጣም እንደሚጠቅም ከዚህ በፊትም ምርጥ አምስት በቤት ውስጥ ማዘጋጀት የምትችያቸው ውህዶች ፀጉር የሚያሳድጉልሽ ብዬ የሰራሁት ቪዲዮ ላይ እንዳሳየሽ onion juice ለፀጉር እድገት ይመከራል። ስለዚህ ይህም ማካተቱ ደግሞ የበለጠ አሪፍ አድርጎታል ማለት ነው። አሁን ቀጥታ ላሳይሽ የምፈልገው ምንድን ነው ወደ ምርጥ conditioner ኦች ናቸው። ሻምፖዎችን እስካሁን ዘርዝረናል። እነዚህ ውስጥ የፈለግሽውን መርጠሽ ብትጠቀሚ እላለሁ። አሁን ደግሞ ወደ conditioner ኦቹ እናመራለን ማለት ነው። አሁን ደግሞ በጣም አሪፍ የሆኑ conditioner ኦችን የምጠቆምሽ ይሆናል። የመጀመሪያው conditioner ይሄ በምስሉ ላይ የምትመለከችው conditioner። ይሄ conditioner ታዲያ ምንድን ነው? Jamaican black castor oil እና shea butter ን በውስጡ አካቶ የያዘ ነው። ይሄ ደግሞ ለምን ይጠቅማል? ፀጉርሽ የበለጠ እንዲፍታታ፣ moisture እንዲሆን እንዲያገኝ ምናምን ያደርገዋል ማለት ነው። Classic መሆኑ፣ affordable መሆኑ፣ በቀላሉ መገኘቱ ደግሞ ይሄ ምርጥ conditioner እንዲሆን ካስቻሉት ምክንያቶች ውስጥ አንዱ ነው። ታዲያ ይህንን የት ታገኘዋለሽ? እንዳልኩት አማዞን ላይ፣ e-commerce፣ የተለያዩ site ኦች ላይ፣ ውጪም ከሆነ አሜሪካም ከሆነ ያለሽው፣ ዱባይም ከሆነ ያለሽው በተመሳሳይ ማግኘት ትችላለሽ። Store ኦች ላይም ሆነ ኦንላይን ላይ ማዘዝ ትችላለሽ። ኢትዮጵያ ውስጥ ከሆነ ያለሽው ደግሞ comment ላይ ወይም ደግሞ እዚህ description ኑ ላይ ማስቀምጥልሽ ቁጥር አለ። በዛ ብትደውይ delivery ም አላቸው፣ የተለያዩ product ኦችን ያደርሱልሻል፣ ይህንንም ጨምሮ ማለት ነው። ስለዚህ ማዘዝ እና መጠቀም ትችላለሽ፣ በተለይ አዲስ አበባ ውስጥ የምትኖሪ ከሆነ። ወደ ሁለተኛው ምርጥ conditioner ብዬ ወደምሰይመውና ለአፍሪካና ለኢትዮጵያን ሴቶች አሪፍ የተባለውን conditioner ልጠቁምሽ። ሁለተኛውና ምርጥ conditioner ብዬ ከምሰይማቸው conditioner ኦች አንዱ ምንድን ነው? ይሄ በምስሉ ላይ የምትመለከችው ነው። በውስጡም እንደ castor oil እና black cumin ያሉ ingredient ኦች ስለያዘ ፀጉርን 15 እጥፍ ያሳድገዋል እያሉ አምራቾች ሁላ በ confidence የሚያወሩለት ምርጥ conditioner ነው። Protective የሆነ hair style የምትጠቀሚ ከሆነ፣ ማለትም እንደ ሹሩባ፣ ቁጥርጥር፣ የተለያዩ protective hair style ኦች ብዬ የመደብኳቸው የተለያዩ style ኦች አለ። ስለዚህም ከዚህ በፊት የሰራሁት ቪዲዮ አለ ላይ ያስቀምጥልሻለሁ። እሱን ብትነኪና ብታያቸው more አሪፍ ይመስለኛል። ታዲያ እነሱን አይነት protective hair style ኦች የምታዘወተሪ ከሆነ ይሄ conditioner አሪፍ ነው። ምክንያቱም በውስጡ ቅድም እንዳልኩሽ castor oil እና black cumin ስላለው የፀጉር አንድ ጥንካሬ የሚሰጥ ምርጥ conditioner ነው ተብሎ በጣም በብዙ ሴቶች review የተደረገ የሚሞካሽ ምርጥ conditioner። ሶስተኛውና ምርጥ conditioner የሆነው ለአፍሪካውያን ሴቶችም ለኢትዮጵያውያን ሴቶችም ዱባይ ላይም አሜሪካ ላይም አማዞን any store ኦች ላይም ልታገኘው የምትችይው ምርጥ conditioner ነው። ይሄ conditioner በምስሉ ላይ የምትመለከችው ነው። በውስጡም የተለያዩ ingredient ኦችን ወይም ደግሞ የተለያዩ nutrient ኦችን አካቶ ይዟል። በውስጡ ከያዛቸውም ነገሮች አንዱ ምንድን ነው? Chebe complex እና castor oil ን አንድ ላይ አካቶ ይዟል። ታዲያ እነዚህ መካተቱ ምን ይጠቅማል ካላችሁኝ ለ scalp blood circulation ላይ በደንብ circulate እንዲያደርግ፣ blood እንዲነቃቃ፣ የራስ ቅልሽ በጣም እንዲነቃቃ እና እንዲሁም ደግሞ ፀጉርሽን soft ያደርጋል፣ ለስላሳ ያደርጋል። ከዛ ደግሞ እሱ ማድረጉ ብቻ አይደለም ይሄ conditioner ምርጥ እንዲሰኝ ያደረገውም፣ እንዲሁም ደግሞ ምርጥ ነው ብዬ በ confidence ለአንቺ እንድናገር ያደረገኝ ነገር ምንድን ነው? Soft ማድረጉ ብቻ ሳይሆን ለረጅም ጊዜ እንዲቆይ ያደርጋል። Soft ሆኖ እንዲቆይ ማለትም ወዲያው እንዲደርቅ ወዲያው ለውጥ እንዲያሳይ ምናምን ሳይሆን የሚያደርገው ወዲያው soft አድርጎ ረጅም ጊዜ እንዲቆይ ያደርጋል። በውስጡ ቸቤ መኖሩ ደግሞ ቸቤ ያው አሁን የመጣ product አይደለም። ለዘመናት እናቶቻችን ሲጠቀሙት የነበረ በሳይንስ የተረጋገጠ ተረጋግጦም ልክ እንደዚህ በ conditioner መልክ እንዲዘጋጅ የሆነውም በዚህ ምክንያት ነው ማለት ነው። I know ይገባኛል። በጣም ሻምፖም conditioner ም ገዝታችሁ የተለያዩ product ኦችን በውድ ዋጋ ገዝታችሁ ግን አሪፍ ለውጥ ካላያችሁ፣ ፀጉራችሁ እያደገ ካልሆነ፣ የሌሎቹ ደግሞ የበለጠ እያማረበት ቆንጆ እየሆነ እየመጣ ግን የእናንተ ደግሞ ለውጥ ካላመጣ በጣም frustrate እንደሚያስደርግ እንደሚያስደነግጥ ይገባኛል። ለዛም ነው ይህን ቪዲዮ እየሰራ ያለሁት። ስለዚህ ከአንቺ የሚጠበቀው ከአንቺ የፀጉር style ጋር የሚሄደው የትኛው እንደሆነ፣ ምን አይነት ሻምፖ ብትጠቀሚና conditioner ብትጠቀሚ ደግሞ እንደሚመረጥ ይሄ ቪዲዮ በደንብ አብራርቼ ለማሳየት ሞክሬያለሁ፣ brand ኦቹን እያሳየው ማለት ነው። ስለዚህ ገንዘብሽን፣ ጉልበትሽን፣ ጊዜሽን ቆጥበሽ እድል መስጠት ያለብሽ ከአንቺ ጋር ለሚሄደው product ኦች ነው እንጂ አላስፈላጊ የሆኑ ነገሮችን trend ስለሆኑ ቲክቶክ ላይ፣ ዩቲዩብ ላይ እንዲሁም ደግሞ በጣም ብዙ ሰው ተመቸኝ ተጠቀሚ ስላለሽ ብቻ መጠቀም የለብሽም ማለት ነው። ከአንቺ ጋር የሚሄደው ከኔ ፀጉር style ጋር አሪፍ የሆነው የትኛው ነው ብለሽ የሚሆነውን በደንብ ማረጋገጥ አለብሽ። ይሄ ቪዲዮ I hope በጣም እንደጠቀመሽ ተስፋ አረጋለሁ። ምክንያቱም እያንዳንዱን brand እያብራራው ለማሳየት ሞክሬያለሁ። ሌላ ሰው እንደዚህ ያደረገ አለ ብዬ አላስብም። ስለዚህ ለዛም ደግሞ ለዚህ ጥረቴ፣ ለዚህ ልፋቴ ደግሞ like መደረግ አለብኝ አይደለ? ስለዚህ ይህንን ቪዲዮ like ማድረግሽን እርግጠኛ ሁኚ። እንዲሁም ደግሞ subscribe ማድረግሽን፣ ይህን ቻናል subscribe ማድረግ አለብሽ። ምክንያቱም ልክ እንደዚህ የተመረጡ ለፀጉርሽ አስፈላጊ የሆኑ ለየት ለየት ያሉ ቪዲዮዎችን ስለማቀርብልሽ subscribe ማድረግሽን እንዳትረሺ። ከዛ ደግሞ አሁንም በድጋሚ ላሳስብሽ የምፈልገው ደግሞ comment ላይ ምን ብሰራልሽ አሪፍ እንደሆነ እንደምትፈልጊ comment ላይ ብታስቀምጭልኝ በተሻለ መልኩ ለመስራት እሞክራለሁ ማለት ነው። ስለነበረን ቆይታ በጣም አመሰግናለሁ። ሳሚ ነበርኩኝ ከማርት።